بسم الله الرحمن الرحيم، الحمد لله رب العالمين، وصلاة ربي وسلامه على أشرف أنبيائه ورسله وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، أما بعد، فيقول الله جل وعلا آمرا نبيه محمدا صلى الله عليه وسلم بأن يدعو إلى العلم والقيام به والدعاء في شأنه وقل رب زدني علما። አላህ ስብሓነሁ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም እየመከራቸው፣ አቅጣጫ እያስያዛቸው፣ ትልቅ ቁም ነገር ከቁም ነገሮቹ ሁሉ ትልቁ ዒልም መሆኑን ለማሳወቅ እሱ በዋሕይ እያስተማራቸው፣ ጅብሪል في كل ما جد له وطرأ ባጋጠማቸው መስአላ ሁሉ እየመጣ ዋሕዩ يسألونك عن كذا فقل لهم كذا እያለ እየነገራቸው እያለ የዕልምን ትልቅነት ይበልጥ ለመግለጽ አላህ ስብሓነሁ ወተዓላ ነቢዩን وقل رب زدني علما በል አላቸው። ጌታዬ እውቀትን ጨምረኝ ብለህ ለምነኝ ብሎ አዘዛቸው። እንግዲህ ነቢዩን ዓለይሂ ሰላቱ ወሰላም ወርቅ ስጠኝ በል አላላቸውም። ብር ስጠኝ በል አላላቸውም። ይህን ስጠኝ ይህን ስጠኝ በል ብሎ አላዘዛቸውም። ከነገሩ ሁሉ በፊት እና ከነገሩ ሁሉ ቅድሚያ ሰጥቶ ዱዓ እንዲያደርጉ ያዘዛቸው ነገር ቢኖር ዒልም ነው። ድሮም መጀመሪያም ዋሕዩ ለነቢያችን ዓለይሂ ሰላቱ ወሰላም መውረድ ሲጀምር ኢቅራ ብሎ ነው የጀመረው። ኢቅራ እዛ ጋ ያው ጅብሪል ጋራ ሲያደርጉ የነበሩት ቃለ ምልልስ ነበር። ኢቅራ ሲላቸው ማ አና ቢቃሪኢን፣ እኔ ማንበብ አልችልም፣ ያዝ አድርጎ እፍን ጭንቅ አድርጎ ተርቢያ ሰጥቶ ሲለቃቸው፣ ሁለተኛ ደግሞ ኢቅራ አላቸው። አሁንም ማ አና ቢቃሪኢን አሉ። ማንበብ አልችልም፣ ማነብ አይደለሁም። ሶስተኛም እንደዛው እፍን ጭንቅ አድርጎ ለቋቸው ማ አና ቢቃሪኢን ብለው ነው የመለሱት። ይህንን ማ አና ቢቃሪኢን የሚለውን ሶስቱን ቃል ዑለማዎቹ ሲፈስሩ የመጀመሪያው ኢቅራ ሲላቸው ማ አና ቢቃሪኢን ያሉት አልቀራም ማለት ነው። ሁለተኛው ደግሞ መቅራት እኮ አልችልም ማለት ነው። ሶስተኛው ምን ልቅራ ማለት ነው ብለው የፈሰሩትም ዑለማዎች አሉ። አላኩልን ሶስት ጊዜ ማ አና ቢቃሪኢን ብለው ከመለሱ በኋላ አላህ ስብሓነሁ ወተዓላ ቀጥሎ اقرأ باسم ربك الذي خلق خلق الإنسان من علق፣ በጌታህ ስም አንብብ፣ የሰዎችን ልጆች ከረጋ ደም በፈጠረው ጌታህ ስም አንብብ። اقرأ وربك الأكرم الذي علم بالقلم፣ ጌታህ ቸሩ ጌታ ነው ያ በብዕር ያስተማረው፣ علم الإنسان ما لم يعلم፣ የሰዎችን ልጆች የማያውቁትን ያስተማረው ብሎ አምስቶቹ አያቶች እውቀትን በተመለከተ የተነገሩ እና የወረዱ አያቶች ሲሆኑ ከዛ በኋላ ዋህዩ ፍቱር ሆኖ እንደነበረ፣ ዲናችን የእውቀት የማንበብ የመማር ጠለቅ ብሎ ነገሮችን የመረዳት እንጂ በዘፈቀደ በስሚ ስሚ በአጋጣሚ ክስተቶች የተመሰረተ እውቀት ይዞ እንዳላደለ የሚያሳይ ነው። ወዐላ ረእስ ልዕልሚ ኩሊሂ፣ ከእውቀቱ ሁሉ የመጀመሪያውን ቦታ የሚይዘው ደግሞ ዕልሙ ተውሒድ ነውና አላህ ስብሓነሁ ወተዓላ ሌላው አያ ላይ ምን አላቸው? ፈዕለም አነሁ ላኢላሃ ኢለላህ፣ እወቅ ነገሩ ከአላህ በስተቀር በእውነት ሊገዙት የሚገባው ጌታ የሌለ መሆኑን እወቅ። ወስተግፊር ሊዘንቢክ። ከዛ በኋላ ወደ ስራ ገቡ።
ወስተግፊር ሊዘንቢክ ወሊልሙእሚኒን፣ ለሙእሚኖችም ለወንጀልህና ለሙእሚኖችም ምህረት ጠይቅ አላቸው። እንግዲህ እውቀት ከስራም ከንግግርም የሚቀድም መሆኑን ከዚህ አያ ላይ ይወስዳሉ። እና ኢማም አልቡኻሪ ረዲየላሁ ተዓላ አንሁ የእውቀት ደረጃ ይህን ያክል መሆኑን ካወቅን እያንዳንዳችን ለእውቀት ቦታ ሰጥተን በተለይም ወጣቶች፣ ተተኪ ትውልዶች፣ ወደፊት ኡማ ልትመሩ የምትታሰቡት በትልቅ የዕልም ጉጉት ላይ እንድትሆኑና ከገበታው ላይ እንዳትጠፉ አስታውሼ በዚሁ ለማጠቃለል እወዳለሁ። ጀዐለኒ አላሁ ወኢያኩም ሚነ ለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።